እግዚአብሔር አስፈታ። እንኳን በሰላም አገናኘን። እንግዲህ የባለፉት 9 ቀናቶች ለአንተና ለቤተሰቦችህ ብቻ ሳይሆን ለአጠቃላይ ለኢትዮጵያውያን የሰዎች ጉዳይ ያገባናል ለሚሉ፣ በተለይ ደግሞ በጋዜጠኝነት ሙያ ውስጥ ለነበሩ ሰዎች ሁሉ የጭንቅ ጊዜ የነበረበት፣ ብዙ ጥያቄዎች ወደ አእምሯችን ሲመላለሱ የነበሩበት፣ ብዙ ሀሳቦች ሲተላለፉ የነበረበት ጊዜ ነበር። እንደዛ እንደሚሆን አንተም ይሰማሃል ይገባኛል። ግን እንደው ብዙ ሰው curious ነው ይሄን ጉዳይ ለማወቅ። ብዙ ሰው ምን ነበረ የነበረው፣ እንዴት ተፈታ፣ እንዴት ታሰረ፣ ምን ነበር ሁኔታው የሚለውን ነገር ከአንተ መስማት ይፈልጋል። ምናልባት እስካሁን ድረስ ከነበሩት አፈናዎች፣ እስካሁን ከነበሩት እስሮች በተለየ ሁኔታ ያንተ ትንፋሽ ያልተገኘበት፣ ድምፅ ያልሰማንበት ወቅት ነበር እና ምን ነበር የተፈጠረው? እንዴት ነበር የያዙ? ከአንተ አንደበት ብዙ ሰዎች መስማት ስለሚፈልጉ።
እንግዲህ መዓዛ፣ አንቺም ስታሰር የነበረው መደበኛ ፖሊስ መጥቶ ትፈልጊያለሽ ተብለሽ ነው። ሌሎችም ጋዜጠኞች በዛ አግባብ የተወሰዱ፣ አንዳንዶቹ መንገድ ላይ፣ መኖሪያ ቤታቸው ላይ ምናምን። ያ ትክክል ነው። ህጉም የሚያዘው እሱ ነው። የመሰረተ የፍርድ ቤት ጉዳይ ብዙ ሊመለከት ይችላል፣ ወይም ደግሞ ላይ ብዙ ላይመጣ ይችላል። አንዳንዴ በቃልም ሊነገር ስለሚችል ዳኛ በቃል ተብሎ ማምጣት ትችላለህ ሊባል ይችላል እና በዚህ አይነት መንገድ አንድ ተጠርጣሪ ሊያዝ ይችላል። የኔ አለመሆኑ የበለጠ ትኩረት የሳበው አንደኛ ያን የሚያደርገው አካል የመደበኛ ፖሊስ አለመሆኑ ነው። ደግሞ ሌላው ምናልባት መደበኛ ፖሊስ እንኳ ቢሆን አጥር ዘሎ ወይም ደግሞ በኃይል ለመያዝ አይሞክርም። ማለት በኃይል የሚለው ምናልባት ተጠርጣሪው ሌላ ተጨማሪ ኃይል ካሳየ ምናልባት ፖሊስ ወይም የጸጥታ ኃይል ተጨማሪ ኃይል ሊያሳይ ይችላል። ከዚያ ውጭ ግን ምንም ትፈለጋለህ ተብሎ እሺ እያለ እየሄደ በሰንሰለት ወይም በሌላ ምናምን ሊያስር አይችልም። ምክንያቱም ሰውየው እሺ ብሎ እየሄደ ነው። ስለዚህ ምንድን ነው የኔ የሆነው ምንድን ነው? አንደኛ አፍኖ ለመውሰድ ነው መጀመሪያ የመጡት ወይም ለመሰረት በኋላ ጎረቤትም ጥበቃዎችም እዛ የሰፈሩ የሚጠብቁ ሰዎች እና አከራዩም ሲወጣ ነው እንደገና በኋላ በጊዜ ሂደት ነገሩ እየተሰማማ ሲመጣ አይ በቃ ከሰው ካላመለጥን ብለው ነው እንጂ ጠዋት ላይ እስከምወጣ እየጠበቁ ነበረ። በር ላይ ስወጣ ድንገት እዛ አፍን አድርገው መኪና ውስጥ ለማስገባት ነው። እነዚህ ምን እየሰሩ ነው በር ላይ አስቀምጠው እያሉ ጥበቃዎቹ ሲናገሩ አርፋችሁ ተቀመጡ ብለው መልሰዋቸዋል። እና ከዛ በኋላ እስከ 3 ሰዓት ተኩል እስከ 4 ሰዓት አካባቢ ላይ አልተነሳውም። ማታ እየሰራሁ ነበር። ወደ ንጋት ላይ ስራ ነበረኝ፣ ስራ ነበረኝ። ከዛ በኋላ እሱ እና ይቆረቁራሉ። በጣም ኃይል ሲቆረቁሩ አላውጣላቸው ሲል ማለት ነው። ሲቆረቁሩ አሁን ግቢው ሲቆረቁሩ አልሰማም ያ ሁሉ ሲሉ። ከዛ በኋላ በጎረቤታችን አጥር ዘለው ይገባሉ። የኛ አጥሩ በሩ ከፍ ያለ ነው። የአደገኛ አጥር አለበት እና በዛ መውጣት አልቻሉም። ስለዚህ ምንድን ነው ያደረጉት? በጎረቤታችን አጥር ገቡ እና በጎረቤታችን አጥር ሲገቡ ያኛውን በር መጀመሪያ ቆርቁሯል፣ በዛ ለመግባት ስለፈለጉ ያኛውም አልከፈቱላቸውም። ስለዚህ መጨረሻ ላይ ወደ 3 ሰዓት ተኩል እስከ 4 ሰዓት ባለው።
ስንት ሰዓት አካባቢ?
ስለዚህ በኃይል ቆረቆሩ ያኛው በር ማለት ነው። የኛን already ተስፋ እየቆረጡ ነው፣ እንደማንከፍታቸው አውቀዋል ማለት ነው። የሉም ወይም ደግሞ የሆነውን ነገር ለማወቅ ፈልገዋል። ስለዚህ ወይ ተጠራጥረዋል ማለት አንድ ከውጭ ሰው እንዳለ የነገራቸው አካል አለ ብለው እንደዚህ አይነት ነገር ውስጥ ገብተዋል ሰዎቹ እና ስለዚህ እኛን ትተው የሰዎቹን የሚያንኳኩት ቆረቆሩ ቆረቆሩ መጨረሻ ላይ እነማን ናችሁ ብለው ወጡ።
ተደብቆ ሊሆን ይችላል።
በዛኛው በኩል ያሉ ሲወጡ እኛ የህግ ሰዎች ነን ብለው ሲያሳዩት መከላከያ መታወቂያ አለ በዛኛው በኩል ጎረቤቱ ጋር ገና። ከዛ በኋላ ተደናገጡ። ምንድነው ታዲያ ምናምን ሲባል ምክንያቱም እዚያ ቤት ምንም ነገር የለም፣ ባለቤቶቹ ናቸው ያሉት እና ተከራይ እንኳ የላቸውም። ከዛ አይ አይ ልንገባ ፈልገን ነው ሲባል አንደኛው ገባ። ከዛ ዘለለ ባጥር እንደገና ወደ እኛ ግቢ ዘለለ እና የኛ ከወደ ውስጥ ከፍቶ ገባ። እንግዲህ አሁን ይህ ሁሉ የምነግርሽ ጎረቤት ነው የሚነግረን። እስከዚህ ድረስ እኔ የማውቀው ነገር የለም። አልሰማሁም። ቢነግሩን ግን ከዚህ ካለቀ በኋላ ከዛ ነገሩ አሁንም የሚገርምሽ መዓዛ፣ እኔ የተረዳሁት ነገር ያን ሁሉ ቤት ይቆረቁራሉ። ትልቅ ቤት አለ፣ ዋናው የአከራዩ ቤት፣ የግቢ ባለቤት፣ እንደገና ደግሞ ክፍል አለ። እሱም በኃይል ይቆረቁራሉ። እኔም ጋር እሱም ሰውዬው ቤት ይቆረቁራሉ። ሊከፍታቸው። ከዛ በኋላ ቤቱማ ይሄ ነው፣ ይሄ ነው ቤቱ፣ ይሄ ነው አውቀዋለሁ ቤቱ ይላል አንደኛው ሲል ጫማዬ ከውጭ ነበረ። ጫማዬና ይኸው ይኸው እንደውም ጫማው ይሄ እሱ ነው አለ። እና ደነገጥኩ። ሲል ጫማ የሚል ነገር ይሰማኝና ድብልቅልቅ ብሏል ያወራሉ እና ይኸው ጫማው የእሱ ነው፣ ጫማው ይሄ የእሱ ነው ጫማው ሲል ተነሳሁ። የሆነ ሌባ ወይም ወንበዴ ነገር ገብቶ ወደ ግቢያችን ተከትሎ የገባ አካል አለ የሚል ነገር ነው። እና በሩን እስከ መክፈት ተጣደፍኩና መጋረጃውን በመስኮቱ ሳይ እንዳለ በሩ የሆነ ዱርዬዎች በሚመስል ማለት ወይ ሰፈር አካባቢ ምናምን ሰው የሚመስል ሰው ልክ ዩኒፎርም አንድም የለበሰ የለም። ሁሉም የለበሱት ሹራብ ምናምን አድርገው እንደውም እንደዚህ አድርገው እዚህ ጋር ሽብቅ አድርገው ያሰሩ ሁሉ አሉ። እጃቸው እንደዚህ የሰበሰቡ አሉ። ጫማቸው ሁሉ በጭቃ የተለወሰ አለ።
ዩኒፎርም ለብሰዋል።
የለም ዩኒፎርም የለም፣ አንድም ዩኒፎርም የለም። ግን ሽጉጥ ይዘዋል። ትልልቅ መሳሪያ ደግሞ ሁለት የያዙ አሉ። ግራና ቀኝ
ምን ያህል ይሆናሉ?
ወደ ሰባት ናቸው። ስምንተኛው ሹፌር ነው። ከዛ ሽጉጥ ይዘዋል። ከዛ በኋላ መስኮቱን ስከፍት መጋረጃውን ስከፍት ይኸው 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 ናውጣ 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 ና ና ይኸው ሲሉ ሁሉም ወደ እኔ በር መሳሪያ ያዙት መሳሪያ ምክንያቱም ይኸው ጫማው ብለዋል፣ ይኸው ምናምን ብለዋል። ስለዚህ አሁን በቃ ሌላ አካል ነው፣ በቃ ይሄ የተደራጀ ወንበዴ አካል ነው። ስለዚህ ሌላ አልጠረጠርኩም። ማለት የመንግስት አካል ነው የምትይው ዩኒፎርም ቢለብስ አንድ ዩኒፎርም የለበሰ ሰው ባይ እረጋጋለሁ። ስለዚህ ከፈትኩ፣ ዞሮ ዞሮ ምንም ምክንያቱም እንትን የሚደረገው ከፈትኩ፣ አውጣ አለኝና ምንድን ነው ምን ሆናችሁ ነው እነማን ናችሁ ስለው ናውጣ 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 አለኝ። እና በቃ ንግግሩ እውነቴን ነው የምልሽ የአንድ የጸጥታ ኃይል አባል በማይመስል መልኩ ማለት አንዳንድ ጊዜ ሁላችንም መቼም በዚያ ደረጃ ያለ ሰው ተምሯል፣ የሆነ መቼም የሆነ ደረጃ ላይ ደርሷል። በሆነ ትምህርት ወይም የሆነ እንደው ግብረ ገብ ይኖራል። አይማር ግን ግብረ ገብ እንኳ ዝም ብሎ ባይማርም ማህበረሰቡ ያሳደገሽ ግብረ ገብ አለና ናውጣ ናውጣ ብሎ በጣም በሚያስጠላ ጥሩ ያልሆነ ነገር ያስታውቃል። ጥርጣሬ ከሌላ ጋር የተገናኘ ማለት እነዚህ ሰዎች እንዳልሆኑ በቃ ገርምሽ ደግሞ በውስጡ ሰው በፓንት ነኝ። ምንድን ነው በሩን ወጣ ምን ፈልጋችሁ ነው ስል ከኪሱ አንደኛው ሹራብ ነው የለበሰው። ከሹራብ ውስጥ እንደዚህ ዝቅ አደረገና ሳብ አድርጎ ትንሽ ቪዲዮ መቅረጫ ታውቂያት እንጂ ከፍ የምትለዋል እሷን ክፍት አደረገ፣ ጠቅ አድርጎ ጀመረ። እና አሁን እዚህ ጋር ደግሞ ሌላ ትዕይንት ነው። እና አንዳንዴ prank የምትሉት ነገር አለ፣ እንደዛም ይመስለኛል አንዳንዴ። ምክንያቱም ሰው እንዴት ሊዘርፍ ነው እያልኩ እያሰብኩ እንደገና ተመልሶ ደግሞ ቀረጻ ውስጥ ሲገባ ደግሞ ሳይ ደግሞ መሳሪያ ይዟል። እና ምንድን ነው እየተካሄደው? አንዳንዴ አይምሮች በተለይ ወዲያውኑ ሀሳብ እንትን ታያለሽ፣ ሌላ ነው ብለሽ ስትገምች ወዲያውኑ ሌላ ሀሳብ ሆኖ ሌላ ነገር ሆኖ ታገኘዋለሽ። እና በቃ አሁን መጣራት አለብኝ፣ ምንም አማራጭ የለኝም። ምክንያቱም ራቁቴን እየሆነ እያወቀ እንደገና ቤቴ ውስጥ እየገባ እየቀረጸ እና ወይ ምንድን ናችሁ እናንተ? የሚገርምሽ ነገር እንደሚቀርጸኝ እንደዚህ ክፍት አድርጎ በአንድ እጁ ደግሞ ትንሽ ሽጉጥ ይዟል። ምንድን ናችሁ እናንተ? በቃ በሩን ያዝኩ፣ አትገባም ብዬ ማለት ነው። ምንድን ነው ችግራችሁ? እነማን ናችሁ? እና ዞር በል ዞር በል። ከዛ ሌላው ደግሞ ሞባይል ደግሞ ይቀርጻል። ከዛኛው ማዶ እዚህ ጋር ትክክለኛው ካሜራ ላይ ያለው ደግሞ ሞባይል ይቀርጻል። እነማን ናችሁ ንገሩኝ። ናውጣ ናውጣ አልወጣም። እነማን ናችሁ ስላቸው የህግ አካል ነን ማለት ይሄ እየደጋገሙ እነማን ናችሁ እያልኳቸው መናገር አልፈለኩም። የሚገርምሽ ማዚ አሁን እዚህ እውነቱን ነው የምነግርሽ። ይሄ ነገር መሳሪያ ቢኖረኝ የዛን ሰዓት ላይ እነዚህ ሰዎች ሊተኩስ ይችላሉ። ምክንያቱም ራሴን ለመከላከል ነው የማስበው በዛን ሰዓት ላይ። ማለት የጸጥታ ኃይል ቢኖር ችግር የለውም ትረጋጊያለሽ። እነዚህ ሰዎች የሚያሳዩኝ ባህሪ ተለዋዋጭ ባህሪ ስለነበረ በቃ ወንበዴ ናቸው ያሰብኩት። ስለዚህ ማንም ሰው ቢሆን ለአደጋ ይጋለጣል። ማለት አንዱን ሊመታ ይችላል፣ ከዚያ ውጭ አያልፍም። ምክንያቱም ሌሎቹ መሳሪያ ይዘዋል። ሰባት ሰው ጋር ሊጋጭ አይችልም፣ ሊተኩስ አይችልም። ስለዚህ ከዛ ሳይ ደግሞ ፀሐይ ወጥቷል። ፀሐይ ወጥቶ 4 ሰዓት አካባቢ ስለነበረ ፀሐዩ ይታየኛል እና እንደ ወንበዴም አድርጌ ስወስድ በዚህ ሰዓት እንዴት ሊዘርፉ ይችላሉ ማለት ነገር ደግሞ መጣ። ምክንያቱም መንገድ ዳር ነው ቤታችን፣ እንዴት ሊሆን ይችላል እያልኩ ነው። እና በቃ እነሱም ያጣድፉኛል፣ እኔም ለማገናዘብ እሞክራለሁ፣ ለመገጣጠም እሞክራለሁ። ዞሮ ዞሮ በዛ መሀል ላይ አንደኛው የህግ አካል ነን ነው፣ የህግ አካል ነን ማለት እና በተለይ መቅረጹ ላይ በጣም ተቃወምኳቸው። እነማን ናቸው? በጣም ክልክል እኮ ነው ሰው ቤት መጥቶ መቅረጽ። ምንድን ነው? ፍርድ ቤት ትእዛዝ የላችሁ፣ ምን የላችሁ፣ እኔ ንጹህ ሰው ነኝ፣ ምን ፈልጋችሁ እያልኳቸው ነውና ከዛ አንደኛው ጋር በተለይ ለመጣላት ማለት በቃ በቃ እዛ ውስጥ ገባል።
Confrontation ውስጥ
ምክንያቱም ስል የሚናገረኝ ጥሩ ስላልነበረ ከዛ መታወቂያውን አሳየኝ። የአንደኛው ልጅ ያሳየኝ በኢፌዴሪ መከላከያ ሰራዊት የመረጃ ባለሙያ የሚል
ስሙ አይታይም።
በቃ እኔ ፎቶውን ትክክለኛ ከልጁ ጋር ያለው ፎቶ አነጻጸር በቃ ደከመ። ምክንያቱም አንደኛ ሌባ መምታትም ዝግጁ ናቸው። በቃ መከላከያ የሚለውን ሳይ ራሴን ሸውጃለሁ ብዬ አስባለሁ። ማለት በቃ መከላከያ ከሆነ የሚል ነገር forged ም ሊሆን ይችላል፣ fake ም ሊሆን ይችላል። ማለት በዛ ደረጃ ቶሎ ብዬ accept ያደረኩት በቃ ቢያንስ ወደዛ የሚሆን ነገር ይኖራል ብዬ ስል ከዛ እሺ በቃ እሺ አልኳቸው። ምን ፈልጋችሁ መስላቸው ና እንትን ነው የምፈልገው አሉ። እሺ አሉ። ከዛ በኋላ ፊቴን ታጠብኩ። በቃ እሺ ጠብቁኝ አልኳቸው። እዛው መታጠቢያ ያለ እዛ ታጠብኩኝ። ከዛ